አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መስከረም 26 ቀን 2017 ዓ.ም እሁድ ምሽት አዋሽ ፈንታሌ አካባቢ በሬክተር ስኬል መለኪያ 4.9 የሆነ የመሬት መንቀጥቀጥ መከሰቱ ተሰምቷል። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋምም ይህ አደጋ መከሰቱን አረጋግጧል። ምሽት 2 ሰዓት ከ10 ገደማ ላይ ለ18 ሰከንድ በበርካታ የአዲስ አበባ ከተሞች ላይ የመሬት ንዝረቱ ተሰምቷል። የአሜሪካ መንግሥት ይፋዊ የመሬት መንቀጥቀጥ ድረገጽ አሁናዊ መረጃ በሚያደርስበት ገጹ መተሐራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቋል። የአሜሪካው ድረገጽ እንደገለጸው በአካባቢው ሰዓት አቆጣጠር ከምሽቱ 2 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ጥልቀት ነበረው። በድረገጹ ላይ እንደሰፈረው ከመተሐራ ከተማ 30 ኪሎ ሜትር ራቅ ብሎ የተከሰተው የመሬት መንቀጥቀጥ ንዝረቱ ከ380 ኪሎ ሜትር ርቀት በላይ ተሰምቷል። ፍጥነቱም 0.48 ሰከንድ ነው ብሏል። የመሬት ንዝረቱ በተለይ በአዲስ አበባ በርካታ ሰፈሮች ላይ ተሰምቷል። ይህን ተፈጥሯዊ ክስተት የሚከታተሉ ድረገጾች ከአዋሽ 23 ኪሎ ሜትር ራቅ ብሎ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል መለኪያ 4.9 እንደሆነ ገልጸው ይህም መጠነኛ የሚባል ነው ሲሉ ዘግበዋል። በአዲስ አበባ ዩኒቨርሲቲ ጂኦፊዚክስና ስፔስ ሳይንስ ክፍል ኃላፊ የሆኑት ዶክተር ኤልያስ ሌዊ የመሬት መንቀጥቀጡ ለነዋሪዎች አስጊ አይደለም ሲሉ ለመንግሥት መገናኛ ብዙሃን ተናግረዋል። ባለሙያው አክለው አዋሽ ፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥ አዲስ አበባ የተሰማው ንዝረቱ መሆኑን አስረድተዋል። አክለው ከሰሞኑ በአፋር ክልል የመሬት መንቀጥቀጦች እንደነበሩ አረጋግጠዋል። እሁድ ምሽት በተከሰተው የመሬት መንቀጥቀጥ ምክንያት በሰውና በንብረት ላይ የደረሰ አደጋ ባይኖርም እስካሁን ድረስ ግን በነዋሪዎች ላይ ያለው ስጋት ከባድ ነው። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታውቋል። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ገልጿል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያየ አጋጣሚ መከሰቱን ባለሙያዎች ገልጸዋል። እንዲህ አይነት አደጋዎች በሀገራችን በተለያየ ወቅት ተከስተዋል። መርስዔ ወልደ ቂርቆስ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት የ20ኛው ክፍለ ዘመን መባቻ በተሰኘው መጽሐፍ ላይ ይህንን አስፍረዋል። በነሐሴ 19 ቀን 1898 ዓ.ም ቅዳሜ ከእኩለ ቀን በኋላ በአዲስ አበባና በአካባቢው ትልቅ የመሬት መንቀጥቀጥ ሆነ። በዚህ ዕለት መብረቅና ነጎድጓድ የተቀላቀለበት ዶፍ ዝናብ ሲዘንብ ውሎ ነበር። በዚያ በዶፍ ዝናብ መካከል ኃይለኛ የመሬት መንቀጥቀጥ ስለተከተለ ሕዝቡ መዓት መጣብን ብሎ ተደናገጠ። በአዲስ አበባ ገበያው ተሸበረ። ሕዝቡ የገብርኤል ቁጣ ነው ብሎ ስለፈራ እግዚኦ እያለ ጸሎቱን ወደ እግዚአብሔር አቀረበ። የመሬቱን መንቀጥቀጥ ከዚያ በኋላ ስላልቀጠለ ሕዝቡ የእግዚአብሔርን ቸርነት አድንቆ አመሰገነ ሲሉ በታሪክ ዘግበው አስቀምጠውታል። በሀገራችን በተለያየ ጊዜ የመሬት መንቀጥቀጦች ይከሰታሉ። አደጋዎቹ እምብዛም ቢሆኑም ግን በተለይ ባለፉት 2 ዓመታት እየተሰሙ ያሉት ነገሮች ግን ከበድም ገዘፍም ያሉ ናቸው። ከመሬት መንሸራተቱ ጋር ተከትሎ አደጋው እየሰፋ እንደመጣ ይነገራል። የምስራቅ አፍሪካ ስምጥ ሸለቆን አቆራርጦ በሚያልፍባቸው የኢትዮጵያ ክፍሎች ማለትም አፋር፣ ትግራይ፣ እንጦጦ ተራራ፣ አዲስ አበባን ጨምሮ አዳማ፣ ቢሾፍቱ፣ አርባ ምንጭ፣ ሐዋሳና ድሬዳዋ ድረስ የመሬት መንቀጥቀጥ ስጋት እንዳለባቸው ይነገራል። የቀይ ባህር ስምጥ ሸለቆና የኤደን ባሕረ ሰላጤ ስምጥ ሸለቆ የሚገናኙት በኢትዮጵያ አፋር ክልል ነው። በአካባቢው የመሬት መንቀጥቀጥ ስጋት ሊኖር እንደሚችል ባለሙያዎች ሁልጊዜም ጥቆምታ ይሰጣሉ። ስለሆነም ጥቆማዎቹን የሚመለከተው አካል ሰምቶ ተቀብሎ ወገን ላይ አደጋ ከመድረሱ በፊት ጥንቃቄ ቢደረግ መልካም ነው እንላለን። ውድ ቤተሰቦቻችን፣ ሁሌም እንደምንለው ከክፉ አደጋ ይጠብቃችሁ፣ ከድንገተኛ አደጋ ይሰውራችሁ። አሜን አላችሁ? እሰየው። በቀጣይም አዲስ 1879 የተለያዩ መረጃዎችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።